ሰርቄ አይደለም ብር፣ እኔ ሌባ ልባል አልችልም። ሰርቄ አይደለም።
ቁም ነገር biceps triceps የምትሰሩ ሴቶች ምንድን ነው አላማችሁ? አልገባኝም።
ሙዚቃ ፈልገሽ ነው?
ባለ ባቡሩ ባለ ባቡሩ ቶሎ ቶሎ ንዳው።
ሰላም ሰላም ቤተሰቦች፣ አማን ናችሁ? ዛሬም ለእናንተ የሚሆኑ የሚያዝናኑ የሚያስተምሩ ቪዲዮዎች ተሰብስበዋል። እንዲሁም ሰሞኑን በ social media ላይ አነጋጋሪ የነበረ ጉዳይ ነበር። ስለሱም የራሳችን ሀሳብ አስተያየት የምንሰጥበት ይሆናል። እንዲሁም ባለፈው በለቀኩት ቪዲዮ ገንቢ የሆነ ሀሳብ አስተያየታችሁን የሰጣችሁኝ እጅግ በጣም አመሰግናለሁ። በርታ ብላችሁኛል። Thank you። ደግሞ አበርታች ነው። በ2 ቀን ውስጥ 1000 በላይ ሰው አይቶልኛል። በጣም thank you። ግን ደግሞ subscribe ያደርጋችሁት 1% አትሞሉ። ቤት ከገባችሁ አይቀር subscribe እያደረጋችሁ ወጡ። አበረታቱኝ። Like በማድረግ ጀምሩት ቪዲዮውን። ወደ ቪዲዮ። እንደሚታወቀው የነዳጅ ዋጋ በጣም እየጨመረ ነው እና ሰዎቹ በጣም እየተማረሩ ነው። ይሄ በዚህ ከቀጠለ በ2030 ከቦታ ቦታ ለመንቀሳቀስ ምን ጥቅም ይመስላችኋል? እስኪ ይህን ቪዲዮ አይተን እንመለስ።
Hello ራይድ።
ጤና ይስጥልኝ። እባክዎትን መነሻዎትን ይንገሩ።
መነሻ የካባዶ መድረሻ ደግሞ ቦሌ ኤርፖርት። አዎ። አንቺ ነሽ? አስጀምሬልሻል። Okay፣ እሺ። ሙዚቃ የለሽም? ሙዚቃ ፈልገሽ ነው?
ባለ ባቡሩ ባለ ባቡሩ ቶሎ ቶሎ ንዳው፣ ባለ ባቡሩ ባለ ባቡሩ።
ተቀበይ እንጂ ይቀየርልሽ? አልተመቸሽም? ኧረ አሪፍ ነች። ይቀጥል።
Okay፣ እሺ። እቲ በገላሽ ለመድሽኝ ከሌላ ለመድሽኝ ለመድሽኝ ለመድሽኝ።
በዚህ ከቀጠለ አህያ ራሱ ልጠፋ ትችላለች። ሰዎች ወደ relationship ከመግባታቸው በፊት relationship ከገባን በኋላ እንዳላስደብርሽ የምትነግሪኝ ነገር ካለ ጥያቄ የተለመደ ነው። ግን አብዛኛዎቹ ሴቶች ምን የሚሉ ይመስላችኋል? እስኪ ይህን ቪዲዮ እንየው።
ወደ relationship ከገባን በኋላ ማለት ነው እንዳንደባበር እንዳላስደብርሽ የምትነግሪኝ ነገር ካለ አሁን ብትነግሪኝ ብዬ ነው።
እሺ፣ ደስ ይለኛል። እኔ ራሱ እነግርሃለሁ ብዬ አስቤ ነበረ።
Tell me, tell me.
ከትዳር በፊት ምንም አይነት sexual ነገር አላደርግም።
የተለመደ ነው።
Yeah፣ እንድናደርግ አልፈልግም።
ደስ ይላል።
Yeah።
በጣም ደስ ይላል።
አንተስ ግን babe?
እኔ?
Yeah።
እኔ ደግሞ ጭራሽ sexual ነገር ማድረግ አልወድም፣ አልፈልግም። በቃ አይመቸኝም እንደዚህ አይነት ነገር ታውቂያለሽ።
ማለት እየቀለድክ ነው?
ቀልዱንም የጀመርሽው አንቺ ነሽ።
ለእግሩ የተጠየፈ ለራሱ ተረፈ ሲባል ሰምታችሁ ታውቃላችሁ? እኔ ግን በተግባር እንደዚህ ነው ያየሁት። ግን ለምንድን ነው ሰው እንደዚህ ሲወድቅ የሚያስቀን ነገር?
ቀልድ ቀልደሽ አስቂኝ 1000 ብር ልሸልምሽ።
የኔ ቢጤዎች ምናምን ታውቂያቸዋለሽ፣ መገናኛ አካባቢ ይበዛሉና በዛ አካባቢ እያለፍኩ እያለ ድንገት የሆነ ጩጬ ዘሎ መጣና እግሬ ላይ ጥምጥም አለብኝና ስለ እግዚአብሔር ስለ እግዚአብሔር በእግዚአብሔር በእግዚአብሔር እርዳኝ ስጠኝ አለኝ። ከዛ እንደዚህ ያየሁትና እግዚአብሔር ይስጥልን ስለው ተቀብለህ ስጠኝ ተቀብለህ ስጠኝ።
በጣም የሚገርም ቀልድ የምር። ሀብትን እስከ ጥግ መጠቀም እንዲህ ነው አባቴ።
እኔ የምልህ ብረት የምትገፉ ቸከሶች ግን ምን አስባችሁ በህይወታችሁ ተስፋ ቆርጣችሁ እንዴ? ይሄ lower body ላይ የምትሰሩትን አላልኩም። ይሄ ከሆድ በታች ለቻፓ ለምናምን ለእግር የምትሰሩትን አላልኩም።
እሱ ያበደ ነው።
እሱ ያበደ ነው። ሁላችንም እንደግፈዋለን። በቁም ነገር biceps triceps የምትሰሩ ሴቶች ምንድን ነው አላማችሁ? አልገባኝም።
ጤንነት ብለሽ እንዳሰክሽኝ። ለጤንነት ከፈለግሽ cardio ስሪ። Biceps እና triceps ጡንቻ ሲገነባ እንጂ ጤንነት ሲያመጣ አይተንም አናውቅም። ማለት አስባችሁታል? እንደዚህ አይነት ሴት ብታገቡ ምናምን ትዳር ላይ ጸብ አይጠፋም። የሆነ ሰዓት ላይ እንቅ አድርጋ
ከባድ ነው። በስመ አብ ወወልድ ወመንፈስ ቅዱስ ከማለት ውጭ ሌላ ምንም አማራጭ አይኖርም። አባቴ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ።
Like this way በስመ አብ።
ሴት ናት ወንድ ናት?
ታስብላለች። ጮኸ እርዳታ ለመጥራት ራሱ case ኡ አይጥምም። አባቴ መሰቃየት ጭራን እንደ ውሻ ቂጥ ውስጥ ወትፈ አቮካዶና አጃ እየፈጨ ቀን በቀን እሷ ከጂም ስትመጣ መቀለብ ነው። ምግብ መምረጥ የለ ምን የለ፣ የተሰጠህን ታግበሰብሳለህ። አደብን ገዝተህ የኔ ውድ ስትላት ምንድን ነው ስትልህ ይቀራል እያልክ።
በኦንላይን ሰራተኛ ስትቀጥር ቢላ
አንቺ ምን እየሰራሽ ነው? ዘይት እየለካው ጋሼ። የት አለ ምግቡ? ያው ጥሬ መኮረኒ ጭራሽ አልሰካሽም። ነይ ውጪ ጋሼ፣ ነይ ውጪ። ጋሼ ምን አባሽ ቀረሽ? ባለፈው ሻወር ቤት የሰው ዙር አለቦት።
በለው።
አንዳንድ እህቶቻችን የሆነ famous ሰው YouTuber ም ይሁን TikToker ም ይሁን ሲደውልላቸው እኔ ከላይ አባባሉ ነኝ ይላል። እንዲህ እኔ አላምንም አላምንም ትለዋለች። ከዛ አዎ እኔ ነኝ ምናምን ይላታል። ይተዋወቃሉ። አንድ ሰሞን ይደዋወሉና ከዛ በዚህ በሚዲያ ይዟት ብቅ ይልና ፉን ፉን ይላሉ። ከዛ በሳምንቱ ይጋባሉ። ተጋብተው እንደ ጨው ሲላላሱ ታያቸዋል። ከዛ ሰንበት ይሉና ደግሞ የሩሲያና የዩክሬንን ጦርነት ከፍተው አንድ ገበታ እንባዋን እያፈሰሰ በንጋ ፈጣሪ ባይለው ነው እያለች እያለቀሰ ትዘልቅልሃል። የኔ አይነት እሳ ምስኪኑ ሲደውልላት ላግባሽ ምናምን ሲላት እንዲህ እኔ አሁን አላስበውም፣ ትዳር አልሞክረውም፣ አላማ አለኝ ትላለች። አላማዋ እኮ ከዛሬ 10 ዓመት በፊት በቃ ገና ጭቃው ያላለቀለት ያልተመረገ ቤት ነው ያላት። ያንን አላማዋን እሳ ምስኪኑ ጋር ብጨርስ።
ውይ ሴቶች፣ ውይ ሴቶች፣ መኪና እየነዳሁ መለሰ ደውል ትለኛለች እንዴ? የደወልኩት እኮ በቤት ስልካቸው በመብራት መቀደድ ይሄ ነው።
ለመተኛት ስትሞክር my brain ይላል።
በአንተ ቤት ልተኛ ነው ጅል። አሁን እንደባለፈው አንተ ተኝተህ ንግድ ባንክ ድጋሚ ቢዘረፍ ሎተሪ አመለጠ ማለት አይደል? እሱን ተውና ድንገት 20 ሚሊዮን ሎተሪ ቢደርሰስ? እባክህ መቼም አይደርስም። ቲክቶክ followers ግን ስንት ይገባል? 116,000 አሪፍ ነው። ይህ account ግን ድንገት ቢዘጋስ? እንዴ ቆይ ግን ምንድነው ያሰብኩት? እሱን ተውና እድሜህ እኮ ሄደ። ድሃ ከሆንክ 30 ዓመት ሞላህ ማለት ነው። ጠዋት ስትነሳ ግን እንዳለ ቤተሰቦች አልቀው አንተ ብቻ ብትተርፍስ? የቤተሰቦችን ሀብት ብቻ ልትወርስ ነው ማለት ነው። በስመ አብ፣ አንተ ራሱ ንስሐ ሳትገባ ነገ ሞተህ ብትገኝስ? ቀጥታ ሲኦል VIP ነው የምትገባው።
ወደ አእምሯችን የሚመጡ አብዛኛውን ሀሳቦች ውሸትና negative ናቸው። በጊዜ ካልነቃን ማለት ነው አዙረው አዙረው like ምኑን ነው የነካው?
ዛሬ በርካታ የልጆች ትምህርት ቤቶች ላይ ሄድኩኝ። ስማቸው የልጆቹ፣ እኛ ግን የምን ስም ነው የያዝነው? ከዚህ በኋላ ያሉትን ስሞች RIP እያልን እናልፋለን። ትውልድ አይሻገሩም፣ አይሻገሩም፣ እኛ ላይ ያበቃሉ። አስቴር፣ አስቴር፣ ከዚህ በኋላ አስቴር የምትባል ልጅ አትኖርም፣ አትኖርም። ከፈለኝ፣ አሁን ይሄ ስም ነው ከፈለኝ በላቸው፣ አብይ፣ አሻግሬ፣ ጫልቱ፣ ጫላ፣ ትርሃስ፣ አልጋነሽ፣ አዳነች። ከዚህ በኋላ ከዚህ generation በኋላ ይሄ ስም አይቀጥልም። ወሰኔ ዘበርጋ፣ ጌታቸው አረጋይ፣ ከበደ፣ ደመቀ፣ ደመቀ ቧ ያለው ምኑ ስም ነው? ዳምጠው ሲጀመር ይሄ የመኪና ስም ነው። ታጠቅ፣ አበበ፣ አበበማ ግስ ነው። የምን ስም ነው? መቻል ይሄ ሲጀመር መጀመሪያ የውሻ ነው፣ የውሻ። እነዚህ ስሞች ትውልድ አይሻገሩም። እመኑኝ። እዚሁ ጋር ትውልድ ይዳን በእኛ ይብቃ ብላችሁ የማይሻገሩ ስሞችን እናንተ ጻፉልኝ።
ያበድኩት ያገባው ዕለት ነው። ያገባዋ ሴት ትልቅ ሴት ልጅ አለቻት። ያቺ ልጅ የእንጀራ ልጅ የሆነች ማለት ነው። አባቴ አያት፣ ወደዳት፣ አገባት። የእንጀራ ልጄ የእንጀራ እናቴ የሆነች ማለት ነው። እኔና ሚስቴ ወንድ ልጅ ወለድን። ያ የወለድነው ወንድ ልጅ ለእንጀራ ልጄ ወንድሟ፣ ለአባቴ ደግሞ አማች ሆነ ማለት ነው።
በተጨማሪም የእንጀራ ልጄ የእንጀራ እናቴ በመሆኗ ለእሷ ወንድም ሲሆን ለእኔ አጎቴ ሆነ ማለት ነው። እሱ ብቻ አይደለም። የእንጀራ ልጄ የእንጀራ እናቴ በመሆኗ የእንጀራ እናቴ ደግሞ ለሚስቴ ልጅ ስለሆነች ሚስቴ የእንጀራ አያቴ ሆነች ማለት ነው። ይሄ ሁሉ ነገር ምንም አያስገርምም። በጣም የሚያስገርመውና የሚያስቀው ነገር እኔ ራሱ ለገዛ ራሴ አያት መሆኔ ነው። ባላ ብለህ ኢየሩሳሌም ከዚህ እብደት ና እናገላግለኝ።
What? ልትጎርሺው እንዳይሆን። ኧረ በስመ አብ፣ ሴት ልጅ እንደዚህ! ኧረ በለው በለው በለው፣ ደግሞ ይሄን ቅጠል what? ፍየል ነሽ እንደ አንቺ። በቃ ትበለዋለች፣ አይገልጸውም። የአእምሮ በሽተኛ ማን ነው?
ታውቃለህ? በውድ ሽቶ እየሄደ የዛጋ አይምሮ ያለው ውድ ሽቶ ተቀብቷል ምናምን አይምሮ ቆሽሿል፣ ለሰው አያስብም። እዛ ጋ ማማራብኝ እያለ ጥሎ የሚሄድ ሰው ነው የአእምሮ በሽተኛ። 30 ሚሊዮን 40 ሚሊዮን ህዝብ በተራበባት የ20 ሚሊዮን ብር መኪና የሚነዳ ነው አእምሮ በሽተኛ።
እውነት ነው።
በቲክቶክ 50,000 ብር ሰዓት ምናምን ብሎ እያቀራራ የሚለቀው ነው በሽተኛ። ለተራበ ህዝብ እኔ ጠዋት እንዲህ ነው የውድ ሽቶ ነው የተቀባሁት ያለው ነው የአእምሮ በሽተኛ። ገብቶሃል? ይሄ እነዚህ ናቸው እንዳሉ። እንደገና ነፍ ሶስት አራት ልጅ ይዛ ተባ በመንገድ እያያት የሚያልፈው ነው በሽተኛ። ነው በሽተኛ። በሽተኛ ቦታው ላይ ቁጭ ብሎ አገሯን የማይሰራ ሰው በሽተኛ። ራሱን በውድሽ የትኛው
የሰው ልጅ በራብና በግጭት እንደ ቅጠል እየረገፈ ስለምትለብሰው ልብስ፣ ስለምትነዳው መኪና ዋጋ እየመጣህ ብትናገር ለእኔ ምንም ትርጉም የለውም። ዝና ምናምን ብለህ ከሆነ ይሄ ምንም ዝና አይደለም brother። Mentally ም healthy ነህ ብዬ አላስብም። ዝና ከሆነ የምትፈልግ 20 ሚሊዮን የገዛውን መኪና ሽጥና በልቶ ለማያድር ሰው ስጥ። የዛኔ ነው ዝነኛ የምትሆነው። ዝና በምድር ሳይሆን በሰማይም የገነነ ዝና ይኖራል። ሰው ሲታመም ወይም ሌላ ችግር ሲደርስበት በቲክቶክም በተለያዩ social media ዎች የእርዳታ ገንዘብ ይሰበሰባል። ግን ደግሞ የሚሰበሰቡ ገንዘቦች አብዛኛዎቹ ለሚፈለገው ዓላማ አይውሉም፣ ይሰረቃሉ። መሆኑ በጣም አነጋጋሪ የነበረ ጉዳይ አንድ ወጣት የሞተር አደጋ በደረሰበት ወጣት ስም ቲክቶክ ላይ እስከ 300,000 የሚሆን ብር ከሰበሰበ በኋላ ብሩ እንደተጠቀመበት እንዳጠፋው ይናገራል ማለት ነው። እና እስኪ ይህን
220,000ውን transfer አድርገህ ደረሰኝ ያሳየን እዚህ ጋር።
እሱን አሁን አላደርግም፣ አልችልም። እናቴ።
ለምን? ብሩ የት ነው?
እናንተ እዚህ ጋር ሕክምናው መስረጃ ራሳችሁ ብታወጡ አይሻልም?
አናወጣም። ልጁ ከፈለገ አቃጥሎ ይሙቀው ብሩን። ህዝብ ነው የሰጠው። ህዝብ ሰጥቶታል። ከአንተ ኪስ አይደለም የምትሰጠው፣ ከህዝብ ነው።
ሀቢባ፣ ሀቢባ ስሚኛ እንዴ፣ እንደዚህ አይደለም እኮ። ይኸውልህ እኛ እንዲድን አይደለ እንዴ እንደዚህ ስንት ቀን ሙሉ አዳር ቀን እኛ ስራችን ስንት ነገር ጥለን እሱ ጋር እንትን ያለው አይደለ?
ሰው እንዲድን ብቻ አይደለም፣ ይቅርታ፣ ሰው እንዲድን ብቻ አይደለም። አሰባስበንለት ታክሞ የሞተም ሰው አለ።
ሀቢባ ይኸውልሽ አዳምጪኝ።
እሱ የፈጣሪ ስራ ነው።
መማርን አሳቢያት፣ መማርን አስገቢያት። ዳነም አልዳነም፣ ሰራችሁም አልሰራችሁም መልካምነት ደግነት ለራሱ።
እርዳታ ቪዲዮ የሚሰራ ብር ሳይዝ ሳይወስድ የሚሰራ የለም። ይሄ
ታዲያ አትነግሩንም፣ አትነግሩንም።
በዚህ ልጅ ጉዳይ የወንጀል ሕጋችን ግልጽ አድርጎ አስቀምጧል። ማንም ሰው ፖለቲካን፣ ሃይማኖትን፣ culture ን፣ ማህበራዊ ሰብአዊ ምክንያቶችን ወይም ደግሞ ሌሎች ምክንያቶችን በማድረግ በገንዘብም ሊሆን ይችላል ካሰባሰበ በኋላ ከተባለለት ዓላማ ውጪ የተጠቀመ እንደሆነ ከ10 ዓመት የማይበልጥ ጽኑ እስራትና ከ30 ሺህ ብር የማያንስ መቀጮ ተብሎ ተቀምጧል። በሱ ብቻ ሳይሆን ያለአግባብ መበልጸግ በሚባለው በፍትሐ ብሔር ሕጋችን በተቀመጠ
እኔ ጋር ብር ተሰባሰበለት። የቀረው ብር ነበር እኔ ጋር በጊዜው እጄ ላይ ብር የለም። እመልስልሃለሁ ብያለሁ። አሁንም እኮ ላይ እመልስልሃለሁ ነው ያልኩት። የቀረው ብር አለ እመልስልሃለሁ፣ እመልሳለሁ። እና የሰርቄ ነው ሰርቄ አይደለም።
ምን ሸም የሌለ
ብሩ እጄ ላይ ከጠፋሽ ኬት ላምጣ?
በመጨረሻ
ምንም ሳላስበው ውጥን ሳይኖረኝ የሚያስለቅስ ፍቅር በድንገት ያዘኝ፣ የሚያንቀጠቀጠኝ የሚያስለቅሰኝ የሚያስለቅሰኝ ለካስ ፍቅር ኖሯል እንዲህ ያረገኝ እንዲህ ያረገኝ። ከዛሬ ጀምሮ አዝናለሁ ለሰው አዝናለሁ ለሰው በተለይ በተለይ ፍቅር
የዛሬ ቪዲዮዎች እነዚህን ይመስሉ ነበረ። ዘና ፈታ እንዳላችሁ አልጠራጠርም። Subscribe ያላደረጋችሁ subscribe አድርጉኝ። ከዚህ በተሻለ በሌላ ቪዲዮ እስከምንገናኝ ድረስ ሰላም ሁኑልኝ።